ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 30 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በባህር ዳር ፋኖ በወሰደው እርምጃ አንድ የብልጽግና ባለስልጣን ሲገደሉ አገዛዙ ንጹሐን ላይ ማነጣጠሩን ቀጥሏል። በባህር ዳር የክፍለ ከተማ ኃላፊ በፋኖ እርምጃ እስከ ወዲያኛው ተሸኝቷል። የአገዛዙ ጦር በአዲስ ቅዳም ስለፈጸመው ጭፍጨፋ የፋኖ አመራሩ ምላሽ ሰጥተዋል። በዝርዝር እንመለከተዋለን። ኦሮሞ ስልጣን በመያዙ ነጻ ወጥተናል ያሉት አብይ አህመድ ህዝብን በህዝብ ላይ የሚያነሳሳ አደገኛ ንግግር አድርገዋል። በወለጋው የነ አብይ ሰልፍ ሸኔ ፋኖን ለማንገስ በድብቅ እየሰራ ነው የሚል ባነርም ተይዟል። የአብይን ንግግር ወደ አማርኛ ተርጉመነዋል። በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ ተነግሯል። የማስጠንቀቂያ መልእክት ተላልፏል። ከምዕራብ ጎንደር መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች ጉዳይ መነጋገሪያ ሆኗል። በሰፊው ተመልክተኗል። ሩሲያ ወደ ዩክሬን የገቡ የፈረንሳይ ወታደሮችን እመታለሁ ስትል ዝታለች። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በባህር ዳር ፋኖ በወሰደው እርምጃ አንድ የብልጽግና ባለስልጣን ሲገደሉ አገዛዙ ንጹሐን ላይ ማነጣጠሩን ቀጥሏል። በአመራር መዋቅርና አደረጃጀት ከፍተኛ ውጤት እያስመዘገበ ያለው የአማራ ፋኖ በጎጃም በአውደ ግንባርና በልዩ ኦፕሬሽኖችንም የአገዛዙን ሰራዊት አሰላለፍ የሚያዛባና ከጥቅም ውጭ የሚያደርግ ጥቃቱን ቀጥሎበታል። ትላንት በክልሉ መዲና በባህር ዳር ከተማ አስተዳደር የዳግማዊ ምኒልክ ክፍለ ከተማ የገቢዎች ጽሕፈት ቤት ኃላፊ እስከ ወዲያኛው መሸኘቱ ተሰምቷል። በትናንትናው ዕለት ሚያዝያ 29 ቀን 2016 ዓ.ም የዳግማዊ ምኒልክ ክፍለ ከተማ የገቢዎች ጽሕፈት ቤት ኃላፊ አቶ ምትኩ የተባለው የስርዓቱ ህገወጥ ግብር ሰብሳቢ 9ኛ ፖሊስ ጣቢያ ልዩ ስሙ ኤቢሲ ትምህርት ቤት አካባቢ የማያዳግም እርምጃ ተወስዶበት እስከ ወዲያኛው መሸኘቱን ምንጮች ገልጸዋል። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ ከቀናት በፊት ባደረገው ንግግር የአማራ ህዝብ ትግል ለማኮላሸት ከአብይ አህመድ ትዕዛዝ እየተቀበሉ እንቅፋት የሆኑ የብአዴን አመራሮች ላይ የሚወሰደው እርምጃ እንደሚቀጥልም መግለጹ ይታወሳል። አርበኛ ዘመነ በተጨማሪም ፋኖ በጦር ሜዳ የሚያስመዘግበው ድል እንዳለ ሆኖ ጠንካራና ብቁ አመራሮችን ማፍራት እንዳለበት ገልጾ ነበር። በመሆኑም የአማራ ፋኖ በጎጃም የአመራር ስልጠናዎችን መቀጠሉ ታውቋል። የአማራ ፋኖ በጎጃም ለተከታታይ 3 ቀናት በቀንና በማታ መርሃ ግብር ለተዋቀሩ 9 የክፍለ ጦር አመራሮች የአመራር ጥበብና የፖለቲካ ስልጠና ሲሰጥ መቆየቱን ገልጾ የመጀመሪያው ዙር መጠናቀቁን አስታውቋል። ለክፍለ ጦር አዛዦቹና አመራሮቹ በስልጠናው ወቅት በተዘጋጀላቸው የመማሪያ ሰነድ አማካኝነት ገለጻና ትምህርት ከተሰጠ በኋላ በሰነዱና በትምህርቱ ዙሪያ በቡድን በቡድን በመሆን እየተወያዩ አቅማቸውን ይበልጥ የማጎልበት ሂደትን ተከትለዋል። ይህ በእንዲህ እንዳለ በጎጃም ግዛት የአማራ ፋኖ የሚያደርገውን ወታደራዊ ተጋድሎና ልዩ ኦፕሬሽን የቀጠለ ሲሆን የፋኖን በትር መቋቋም ያልቻለው የብልጽግና ጦር ደግሞ በንጹሐን ላይ ጭፍጨፋ እየፈጸመ መሆኑ ተነግሯል። የብልጽግና ጦር በጎጃም አገው ምድር አዲስ ቅዳም አካባቢ የፋሲካን በዓል ምክንያት በማድረግ ወደ ወዳጅ ዘመዶቻቸው ጋር ለጥየቃ ሲንቀሳቀሱ የነበሩ ንጹሐን ዜጎችን በግፍ መጨፍጨፉንም የፋኖ አመራሩ ለሮሃ አረጋግጧል። የኤፍሬም ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ በወሰደው እርምጃ የአገዛዙ መከላከያ አመራሮች ከተገደሉ በኋላ ጨፍጫፊው ቡድን ወደ ከተማው በመግባት አንዲት ነፍሰ ጡርና ሽማግሌን ጨምሮ ከ15 በላይ ንጹሐንን ግንባራቸውን በጥይት በመምታት መረሸኑን አስረድቷል። ፋኖ ሀብታሙ በጉዳዩ ላይ ተከታዩም ብሏል።
አመሰግናለሁ። ፋኖ ሀብታሙ እባላለሁ። የፋግታ ለኮማ ወሬም አዲስ ቅዳም የኤፍሬም ብርጌድ የህዝብ ግንኙነት ነኝ። እንግዲህ የተፈጠረው በ28/08/2016 ነው። በአዲስ ቅዳም ከተማ የኤፍሬም ብርጌድ ሁለት ፋኖ አባሎች ባደረጉት ኦፕሬሽን ወይም ጥቃት ሶስት የመከላከያ አመራርና ሁለት ከባድ መሳሪያ ተኳሽ ሲገደሉ እንዲሁም አምስት የሚሆኑ ደግሞ ከባድ ቁስለኛ ሆነዋል። የተቀሩት እንግዲህ በህዝብ ውስጥና ወደ ሽንት ቤት ውስጥ ሮጠው በመፈርጠት ሊተርፉ ችለዋል። ነገር ግን ይህ የሆነው እንግዲህ በሲቪል ሆቴል ውስጥ ገብተው ሲዝናኑና ጃምቦ ሲጠጡ ነው። ይህን ያደረጉት እንግዲህ የኤፍሬም አጥናፉ ብርጌድ ሁለት ፋኖዎች የሰሩት ጀብድ ነው። በዚህ የተበሳጨው እንግዲህ አገዛዙ ጨፍጫፊ ቡድን ሬሳቸውን እንግዲህ ካነሳ በኋላ፣ አስክሬናቸውን ካነሳ በኋላ ተመልሶ ወደ ከተማ በመግባት እንግዲህ ሁለት ሴቶችን፣ ማለት አንደኛው ሴት ነፍሰ ጡር ናት፣ አንድ ህፃን እና አንድ ሽማግሌ አባት እንዲሁም 10 ወጣቶችን ከቤት በማውጣት ነው እንግዲህ በግፍ የጨፈጨፋቸው። እንግዲህ ያገኙትን ከቤት በማውጣት እያስበረከከ እንግዲህ ግንባራቸውን እየመታ ነው የረሸነው። እንግዲህ ይህ ጨፍጫፊ ቡድን የፋኖን ምት መቋቋም ሲችል ወይም ደግሞ ፋኖን ማግኘት ሲችል እንግዲህ በንጹሐን ላይ፣ በሲቪል ላይ የዘር ማጥፋት ጭፍጨፋ በግልጽ እያደረገ ነው የሚገኘው። እንግዲህ ነው ያለው። የሟቾቹ ቁጥር እንግዲህ በአጠቃላይ እኛ እስካሁን ባለን መረጃ መሰረት 15 በላይ ነው ያለው። ከ15 በላይ ነው ያለው። እንግዲህ 19 የሚባለው እንግዲህ እስካሁን እኛ አልደረሰም። ነገር ግን 15 የሚሆኑ ሰዎች የተገደሉት። ከ15 ስድስተኛው ልጅ አንድ ታዳጊ ነው። ከባድ ጉዳት ደርሶበት ሕክምና እየተረዳ ይገኛል። የሚገርመው እነዚህ አብዛኞቹ የተገደሉት ንጹሐን የበዓል ፋሲካን ወደ ቤተሰብ ለማክበር የወጡ እንዲሁም ደግሞ ከሌላ ቦታ ዘመድ ለመጠየቅ የመጡ ንጹሐን ናቸው የተገደሉት። እና እንግዲህ የብልጽግና መንግስት አንድ የሽንፈቱ ምልክት ነው። በ11ኛው ሰዓት ላይ እንግዲህ የሚያደርገውን ሲያጣ በግልጽ ህዝቡን ጨፍጭፎ እንግዲህ ኪሳራ ደረስኩ ወይም ደግሞ ህዝቡን ለማወናበድ ወይም ደግሞ የፋኖን ስም ለማጠልሸት ነገር ግን እኛ ህዝቡ እንዲያውቅ የበላው ጨፍጫፊ አጠቃላይ አማራን አጠፋለሁ ህዝብ የተነሳ ስለሆነ ሁሉም ማህበረሰብ ሊያውቅና ሊገነዘብ ይገባል።
ኦሮሞ ስልጣን በመያዙ ነጻ ወጥተናል ያሉት አብይ አህመድ ህዝብን በህዝብ ላይ የሚያነሳሳ አደገኛ ንግግር አደረጉ። በአማርኛና በኦሮምኛ ቋንቋ በሚያደርጉት ንግግር የተለያየ መርዝ የሚረጩት አብይ አህመድና አብረዋቸው የሚውሉት እነ ሽመልስ አብዲሳ ዛሬም ለወራት ሲዘጋጁበት በነበረው የወለጋ ነቀምት ስታዲየም ቀጠሯቸው ላይ የለመዱትን የኢትዮጵያ መሪ ከሚባል ግለሰብ የማይጠበቅ ዲስኩር አቅርበዋል። አብይ አህመድ ዛሬ መሪ ከሚባል ግለሰብ የማይባልን ዲስኩር አቅርበዋል። አብይ አህመድ ዛሬ ጠዋት ሚያዝያ 30 ቀን 2016 ዓ.ም የምስራቅ ወለጋ ዞን ከተማ ወደ ሆነችው ነቀምት አምርተው ባደረጉት ንግግር ኦሮሞ ነጻ ወጥቷል፣ ትናንትና ታግለን በደማችን አሸንፈናል ሲሉ ተናግረዋል። በኦሮሞ ህዝብ ጥያቄዎች ውስጥ ተወሽቀው ሌላውን ኢትዮጵያ በሚያገልና በሚያዋርድ መልኩ ንግግር ያደረጉት የብልጽግናው አለቃ ድጋፍ ያስገኝልኛል ያሉትን ሁሉ ዘባርቀዋል። ባለድል የሆነው ህዝብ ድሉን ይጠብቃል እንጂ እንደገና ወደ ጦርነት አይገባም ሲሉም ብልጽግናና ኦነግ ሸኔ መዋጋት የለባቸውም የሚል ገለጻ ተጠቅመዋል። ተመስገን ጥሩነህ፣ ሽመልስ አብዲሳን፣ አገኘሁ ተሻገርና ታገስ ጫፎን ጨምሮ የሚያጅቧቸውን ሹመኞች ይዘው በሄሊኮፕተር ነቀምት የተገኙት አብይ አህመድ እኔ የጅማ ሰው ነኝ፣ ወለጋ ከሄድኩ ይገሉኛል ያሉትን ከፋፋይ ንግግር ረስተው ኦሮሞ አንድ ሆኖ ስልጤን ይጠብቅልኝ ሲሉ ህዝቡን ለጦርነት ጋብዘዋል። በወለጋ ሁሉም ዞኖች ብልጽግና ሸኔ ሲል የሚጠራው የኦነግ ሰራዊት የሚንቀሳቀስ ሲሆን ከአብይ ሰራዊት ጋር ውጊያ እያካሄደ እንደሚገኝ የሚታወቅ ሲሆን ባለፉት 4 ዓመታት ደግሞ አማራ እናጠፋለን በሚል በጋራ የሽፋን ጥቃት ከፍተኛ ሲገድሉና ሲያሳድዱ ቆይተዋል። ዛሬ በነቀምት የድጋፍ ሰልፍ በተባለው ላይም ወለጋ የሰላምና የብልጽግና ምድር የሚል መሪ ቃል በማስተጋባት ላለፉት 5 ዓመታት ጀምሮ አሁንም የቀጠለው የንጹሐንን ፍጅት ላይ ተሳልቀዋል። ዛሬ አብይ አህመድ የኦሮሞ ህዝብ ነጻ ወጥቷል ሲሉ ኢትዮጵያን አለፍ ሲሉ አማራን ቅኝ ገዢ በማለት የኦሮሞን ህዝብ በሌላው ላይ በመቀስቀስ አደገኛ ጥሪ አድርገዋል። ሌላው የተለጠፈው ባነር የሸኔ ድብቅ ዓላማ የኦሮሞን ህዝብ ወደ ባርነት መመለስ ነው የሚል ሲሆን ይህም ኦነግ ሸኔ ኦሮሞ የሚባለውን መንግስት በማፍረስ ኦሮሞን ባሪያ አድርጎት ለነበረው አማራ አሳልፎ ለመስጠት እየተባበረ ነው የሚል ስልጣንን ለመቆየት ህዝብ ላይ ጥላቻ መዝራትን የመረጠ ሆኗል። እንደ አገር በምስራቅ አፍሪካ በልማት ምሳሌ የሚሆን ኢኮኖሚ እየገነባን ነው ያሉት ጠቅላይ ሚኒስትሩ በዚህ አገር ውስጥ ሰላም የለም፣ አንድነት የለም፣ ነገር ግን በአፍሪካ ምሳሌ የሆነ ኢኮኖሚ እየገነባን ነው ሲሉ እርስ በርሱ የሚጣረስ ማደናገሪያ አቅርበዋል። አክለውም በነቀምት አዋጅ ማወጅ እፈልጋለሁ። የኢትዮጵያ ህዝብ መረዳት ያለበት የኦሮሞ አንድነት የማይጠበቅ ከሆነ የኢትዮጵያ አንድነት ሊጠበቅ አይችልም። ኦሮሞ ሰላም ካልሆነ ኢትዮጵያ ሰላም አይኖራትም። ኦሮሞ ታላቅ ነው፣ ራሱን ለውጦ ሀገር ይለውጣል በማለት ተናግረዋል። ባለፉት 5 ዓመታት በኦሮሚያ ክልል ባለው ፍጅትና ጦርነት የተነሳ በሺዎች የሚቆጠሩ ሰላማዊ ዜጎች ሲገደሉ በመቶ ሺዎች ደግሞ መፈናቀላቸው ይታወቃል። ዛሬ ወለጋ ላይ እንደ ፓስተር ራሳቸውን የቆጠሩት አብይ እግዚአብሔር ለህዝቡ የሰጠውን ማብቂያ የሌለው ሰላም ለኢትዮጵያ አውጃለሁ ሲሉ ትንቢት ይሁን ቅዠት ያለየለት ስብከት አሰምተዋል። ውድ ዋጋ ከፍለንበታል፣ ኦሮሞ እምቢ ብሎ የራሱን ሀገር ባለቤትነት አረጋግጧል ያሉት አብይ አህመድ እኛ ኦሮሞዎች አብረን ቁጭ ብለን ለመነጋገር ያስቸግረናል፣ ነገር ግን ከኦሮሞ ጠላቶች ጋር ቁጭ ብለን ለመነጋገር እቅድ ማውጣት ግን አያስቸግረንም ሲሉ ከኦሮሞ ያለውን ኢትዮጵያ ሁሉ በጠላትነት ፈርጀዋል። በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ ተነገረ። ከየካቲት እስከ ግንቦት ያሉትን ወራቶች በሚሸፍነው የበልግ ወቅት ጥንቃቄ እንዲደረግ ጥሪ ቀርቧል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2016 ዓ.ም የበልግ ወቅት በተለይም ዋነኛና ሁለተኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ አውጥቷል። ባለፉት ሳምንታት ዋና ከተማዋን አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች በደረሱ የጎርፍ አደጋዎች የሰው ሕይወት እልፈትና ለንብረት ጉዳት ደርሷል። በኢትዮጵያ በክረምትና በበልግ ወቅቶች ከፍተኛ በሆነ የዝናብ መጠንና ስርጭት ምክንያት ለጎርፍ አደጋ ተጋላጭ ናቸው ተብለው ከተለዩ አካባቢዎች መካከል የአዋሽ ተፋሰስ፣ የሽምጥ ሸለቆ፣ የባቢ ሸበሌ ተፋሰስ፣ ኦሞጊቤ ተፋሰስ እንደሚጠቀሱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዘርፍ ምክትል ዳይሬክተር የሆኑት ዶክተር አሳምነው ተሾመ ተናግረዋል። 65 በሚደርሱ የሀገራችን አካባቢዎች ላይ እስካሁን ከ30 እስከ 113 ሚሊ ሜትር ከባድ መጠን ያለው ዝናብ መመዝገቡን ዋና ዳይሬክተሩ የተናገሩ ሲሆን፣ በአገሪቱ 9 የሚሆኑ ክልሎች ለጎርፍ ተጋላጭ ናቸው ተብለው መለየታቸውንና በዚህም 1 ሚሊዮን የሚሆኑ ሰዎች በጎርፍ አደጋ ሊፈናቀሉ ይችላሉ ተብሎ እንደተገመተ መናገራቸውን በመጥቀስ ቢቢሲ ዘግቧል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ 1.9 ሚሊዮን የሚጠጉ ሰዎች ለጎርፍ ተጋላጭ መሆናቸውን ይፋ ያደረገ ሲሆን፣ በተለይ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ደቡብ ኦሮሚያ፣ ሶማሌ፣ አማራ፣ አፋር ክልሎችና ድሬዳዋና ሀረር በከፊል በጎርፍ ይጠቃሉ ተብሎ እንደሚጠበቅ ጠቅሷል። ከምዕራብ ጎንደር መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች ጉዳይ መነጋገሪያ ሆኗል። በደረሱባቸው ተደጋጋሚ ጥቃቶች ምክንያት በአማራ ክልል ምዕራብ ጎንደር ከሚገኙ ሁለት የተባበሩት መንግስታት ድርጅት መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች እርዳታና ጥበቃ እንዲደረግላቸው ተማጸኑ። ኩመርና አውላላ ከተሰኙት የተመድ መጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችል ቢቢሲ ዛሬ ሚያዝያ 30 ቀን 2016 ዓ.ም በስልክ አነጋገርኳቸው ያላቸው ሶስት ስደተኞች ተናግረዋል። በአዲስ አበባ የሚገኘው የተባበሩት መንግስታት የስደተኞች ኮሚሽን ክስተቱን አስመልክቶ ለቢቢሲ ምላሽ ባይሰጥም፣ ከተደጋጋሚ የጸጥታ ችግሮች በኋላ ስጋት የተሰማቸው 1000 ስደተኞች ከኩመር ካምፕ ተሸኝተው መሄዳቸውን እንደሚያውቁ መናገሩን ሮይተርስ ጠቅሷል። ስደተኞቹ በአካባቢው ሚሊሻዎች ጥቃትና ዝርፊያ ከተፈጸመባቸው በኋላ በመጠለያው ከነበሩት 8000 ስደተኞች መካከል 7000 የሚሆኑት ባለፈው ሳምንት ረቡዕ ማለዳ ካምፑን ለቀው በእግራቸው መሸሻቸውን ተናግረዋል። ስደተኞቹ ሸሽተው ከለላ ለማግኘት ከመጠለያ ጣቢያዎቹ ውጪ በዋናው ጎዳና ላይና በአቅራቢያዎቹ በሚገኝ ትንሽ ከተማ ፖሊስ ጣቢያ አጠገብ ለቀናት ማደራቸውን ተናግረዋል። እርዳታ እንዲደረግላቸው እየተማጸኑ ያሉት ስደተኞች ከመንግስትና ከተባበሩት መንግስታት ምንም አይነት ዘላቂ መፍትሄ አለማግኘታቸውን አንድ ስደተኛ አስረድተዋል። እርዳታ እንፈልጋለን፣ የመጣነው ችግርን ሸሽተን ነው፣ አሁን ደግሞ ሌላ ችግር እየገጠመን ነው ሲሉም ተማጽነዋል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃቶች እየተፈጸመባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን ተናግረዋል። የመጠለያ ጣቢያዎቹን ለቀው ከመውጣታቸው በፊት ሌሊት ላይ የተኩስ ድምጽ ይሰማ እንደነበር አንድ ስደተኛ ለቢቢሲ አስረድተዋል። በድንኳኔ ብቆይ ምናልባት መጥተው በጥይት ሊመቱኝ ይችላሉ። አደጋ እንደተጋረጠብኝ ስለተሰማኝ እንቅልፍ መተኛት አልቻልኩም። ስፍራው ሌሊት ላይ በጣም አደገኛ ስለሆነ እዚያ መቆየት አይቻልም ብለዋል። ስለ ጉዳዩ ቢቢሲ ማብራሪያ የጠየቃቸው የምዕራብ ጎንደር ዞን ምክትል አስተዳዳሪ የተባሉት አቶ አንዳርጌ ጌቱ ስደተኞች ከመጠለያ ጣቢያ አለመውጣታቸውን ሰኞ ዕለት ተናግረው ነበር። አቶ አንዳርጌ የወጣውን ዘገባ አስተባብለው ወጥቶ የሄደ ስደተኛ የለም ሲሉ ምላሽ ሰጥተዋል። ከበዓል በፊት ወደ ጎንደር እንሄዳለን የሚል አዝማሚያ ነበራቸው። የጸጥታ መዋቅሩ ሄዶ አነጋግሯቸው ችግሩ ተፈቷል ሲሉም ገልጸዋል። ስደተኞቹ ጥያቄያቸው የነበረው ከረጂ ድርጅቶች የምግብ አቅርቦትና ስርጭት እንዲሁም ከውሃ ጋር ተያይዞ ችግር አለ የሚል እንጂ በጸጥታ ጉዳይ አይደለም ብለዋል። በክልሉ ያለው የጸጥታ ችግር ሁሉም አካባቢ ቢሆንም መጠለያ ካምፑ በልዩ ሁኔታ በተቻለው መጠን ከፌዴራል ፖሊስም በአካባቢው ሚሊሻም ደህንነቱ ይጠበቃል ብለዋል። ማምሻውን መግለጫ ያወጣው የስደተኞችና ከስደት ተመላሾች አገልግሎት የተባለው መስሪያ ቤት በበኩሉ ኢትዮጵያ ከሱዳን ጦርነት የሸሹ ስደተኞችን ጨምሮ ከ1.1 ሚሊዮን በላይ ስደተኞችን እንዳስጠለለች በመጥቀስ በአቅርቦት ውስንነት ምክንያት በኩመርና አውላላ የስደተኞች መጠለያ ጣቢያዎች እንዲሁም በሌሎች ቦታዎች አገሪቱ ለስደተኞች የምትሰጠው አገልግሎት አሁን ላይ እክል እንደገጠመው ገልጿል። በጉዳዩ ላይ አስተያየት የሰጡ የአካባቢው ነዋሪዎች ደግሞ ብልጽግና ከዚህ ምን ለማትረፍ ምን አይነት ሴራ እንደወጠነ አልገባንም ብለዋል። ሩሲያ ወደ ዩክሬን የገቡ የፈረንሳይ ወታደሮችን እመታለሁ ስትል ዝታለች። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከአንድ ወር በፊት ወታደሮችን ወደ ዩክሬን ለመላክ ማሰባቸውን መናገራቸው ይታወሳል። ፕሬዝዳንቱ በንግግራቸው ላይ አክለውም ሩሲያ ለአውሮፓ ስጋት መሆኗን እንዲሁም በዩክሬንና ሌሎች ሀገራትም የፈረንሳይን ጥቅም እየጎዳች ነው ብለዋል። ከሰሞኑ የፈረንሳይ ወታደሮች ዩክሬንን ለመርዳት በሚል ወደ ኪየቭ እንደመጡ የተገለጸ ሲሆን ሩሲያ ለዚህ ምላሽ ሰጥታለች። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ እንዳሉት በዩክሬን ያሉ የፈረንሳይ ወታደሮች ኢላማ ይሆናሉ ሲሉ ተናግረዋል። ዛካሮቫ አክለውም የፈረንሳይን ማበሳጨት አለብን፣ በኪየቭ የሚገኙ የፈረንሳይ እግረኛ ወታደሮችን የመምታት ህጋዊ መብት አለን ሲሉም አክለዋል። ባለፉት ጊዜያት የፈረንሳይ ዜግነት ያላቸው ቅጥረኛ ወታደሮች ለዩክሬን ሲዋጉ የተገደሉ በርካታ ሰዎች እንዳሉ እናውቃለን ያሉት ቃል አቀባይዋ የአሁኖቹ ወታደሮችም በጦርነት ቀጠና ውስጥ ከተገኙ ይመታሉም ብለዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከሰሞኑ የፈረንሳይ፣ ብሪታንያና አሜሪካ ተጽዕኖ እየጨመረ ነው በሚል ጦራቸው የታክቲካል ኑክሌር ጦር ልምምድ እንዲያደርግ ማዘዛቸው ይታወሳል። ጀርመንና አሜሪካን ጨምሮ በርካታ ሀገራት እግረኛ ወታደሮችን ወደ ዩክሬን መላክን ተቃውመው በይፋ የተናገሩ ሲሆን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ በበኩሉ ወታደሮችን ወደ ዩክሬን መላክ የኒውክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይን ውሳኔ ተቃውሟል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።